ከኋላዬ። አቤት ቸርነት ከስንቱ ታደገኝ ስወጣና ስወርድ ስወድቅ ስነሳ ስንት ምሕረት አየው ከቶ ማይረሳ ያንተ መልካም።
አስታውሳለሁ እኔ የገባው አካባቢ አንድ ህፃን ልጅ፣ የ7 ዓመት ህፃን ልጅ አራት አምስት ወንዶች ሆኖ ደፈሯት የሚባልበት ሰፈር ነበር። ወደ እነሱ እየቀረብኩኝ አንድ ድምፅ ጆሮዬ ላይ ይመጣ ነበር። ወደ ሞት አንድ እርምጃ እየተራመድሽ ነው ይለኝ ነበር። ህይወቴ እንደሚበላሽ ይነግረኝ ነበር። ብዙ ነገር ሰማ ነበር። ሴት እንደሆንኩም ያስረዳኝ ነበረ። ጆሮዬ ላይ በጣም ጮክ ያለ ድምፅ ነበር የሚሰማኝ። ዛሬ በቃ the last የመጨረሻ ቀንሽ ነው ምትዋለሽ አይነት ነገር ይሰማኝ ነበር ውስጤ። አሁን የጌታን ትቼዋለሁ ማለት ረስቼው እራሱ ነበር። ከኛ የባሰች ስለሆነች ነው በዚህ ሰዓት የምትሄደው እንጂ በፍጹም እቺ ደፋር ነች ምናምን ብለው እዛ ድርጅት ውስጥ የሚሰራ ኃላፊ እየሮጠ መጣ ማለት ነው። እንዲህ 900 ሰርታለች፣ እኛ ራሱ target ኣችን 1000 ነው፣ 100 ነው የሚቀረው፣ 100 የትናንትና የተረፋለት ወደ ቤት ትሂድ ተብሎ ይታወቃል። ማለት ስራ ጠፍቶ እጄን አየዋለሁ ማለት ጌታው አንተ ይዘኸኝ ነው፣ አንተ እየሰራ ነው፣ እኔ እየሰራው ነው እላለሁ። ራሴን እጠይቅ ነበር። ምክንያቱም እኔ አቅሜን አውቃለሁ። እኛ 8 ዓመት ሰርተን ይኸው አንቺ ያልደረስሽበት እኛ ያልሰራነው ስራ የለም እንዳንቺ፣ አንቺ ከኛ በኋላ መተሽ የምታገኙ ብር ምናምን ብሎ ያፌዙብኝ፣ በጣም ያፌዙብኝ ነበር። ደውላ አልመጣም ብር የለኝም እንኳን ስላት እሺ ልምጣና ይዤሽ ልሂድ ትለኝ ነበርና ምንድን ነው ከኔ የምትፈልገው? ሰዎች ለየት ያለ ፍቅር ካሳዩኝ እደነግጣለሁ። ምክንያቱም የእናቴ ልጆች ያላረጉትን አባቴ ያላረገውን እንዴት ከባዳ ጠብቃለሁ? እና በጣም ነበር የምፈራው። Everyday ጥቅስ ትልክልኛለች፣ አልመልስላትም። አንዳንዴ ስልኬ እየጠራም ዘግቼ አቀመጥ ነበረ። እጁን ዘርግቶ እግዚአብሔር ጥዬው አልፌ አውቃለሁ። እግዚአብሔርን ትቼው ነበር፣ እኔ እግዚአብሔር የለም ብዬ ነበርና እግዚአብሔር ምንም ነገር ውስጥ ብትሆኝ አብሬሽ ገባለሁ። አሁን ያለው ቆሻሻ ነገር ውስጥ እንኳን ሊያወጣኝ ይመጣል ማለት ነው ማለት ጀመርኩኝ። እግዚአብሔር መልካም ነገር ነው ያደረገልኝ ማለት አሁን ላይ ሳስበው እግዚአብሔር ሲያሳድገኝ ያለ አንዳች ጠባሳ ነበር ያሳደገኝ፣ ልክ እንደ አባት ማለት ነው። የጎደለኝን እየሞላ እናት ስፈልግ እናት ይሆን ነበር እግዚአብሔር።
ያንተ መልካምነት ዙሪያዬን ከቦታል፣ እንዳንተ የሚወደኝ ከወዴት ይገኛል? ምሕረት ቸርነት።
ሳምራዊት መኮንን እባላለሁ። ተወልጄ ያደግኩት ክፍለ ሀገር ወጣ ያለ ሀገር ላይ ነው። ያደግኩትን ጌታን በሚያውቁ እና ጌታን በሚያገለግሉ ቤተሰቦች መሀል ነው። ግን እኔ እንደሱ አልነበርኩም። ያው እድገቴን ሳወራችሁ እንደ ማንኛውም ሰው ከዘመድ ጋር ነው ያደግኩት፣ ከ family ጋር አይደለም። እናቴን ያጣኋትኝ እኔ ምጥ ላይ ነው። So ዘመድ ጋር ነበረ ማለት ነው የምኖር የነበረው። እማራለሁኝ፣ church እሄዳለሁ እሁድ እሁድ። ግን ሄጄ የልጆችም ጊዜ ነበረ፣ አገለግልም ነበረ። በዛው የልጆች አገልግሎት ላይ አገለግልም ነበር። ግን አንድ የሚደረግ ስርዓት ነበር እዛ church ውስጥ፣ everyday ንስሐ እንገባ ነበር። ከፕሮግራም በኋላ ንስሐ ያስገቡናል። ማለት እግዚአብሔር ይቅር እንዲለን ንስሐ ግቡ፣ ጸልዩ ይባል ነበረ። So እኔ ሁሌ ማለት ከሆነ ጊዜ በኋላ፣ ከረዥም ጊዜ በኋላ ምን ማሰብ ጀመርኩኝ፣ እንዴ እግዚአብሔር መቼ ነው ይቅር የሚለን? መቼ ነው እኛ ይቅር ተብለን በመልካም የምንኖረው? እና አክስቴ ታወራኝ ነበር ብዙ ጊዜ እና እግዚአብሔር ይቅር ባይ ነው ትለኛለች። ክርስቶስ ስለኛ ዕዳው ተከፍሏል ትለኛለች። ግን ደግሞ በዚህኛው በኩል ደግሞ ሁሌ ንስሐ ግቡ እንባላለን እና ይጋጭብኛል ነገሩ። ኦ ይሄ ነገር ልክ አይደለም እያልኩኝ መምጣት ጀመርኩ ማለት ነው። ማለት እየሳትኩኝ almost በቃ ይሄ ነገር ልክ አይደለም ወይ በቃ አንደኛዬን መጨረሻ ላይ ንስሐ ገባለሁኝ። ሁሌ እሁድ እሁድ ከሰኞ እስከ ቅዳሜ ያጠፋሁትን ጥፋት ንስሐ ከምገባ በቃ አጠቃላይ ስጠቀልለው እቺን life ላሳልፋት እያልኩኝ እድሜም እየጨመረ መጣ ማለት ነው። So ከ church ቀስ እያልኩኝ መቅረት ጀመርኩ ማለት ነው። ለምሳሌ በወር አራት እሁድ ካለ እኔ ሶስቱን ሄድና አንዷን የለውም። አንዷንም ማሳልፈው ጓደኞች ነበሩኝ በጌታ ያልሆኑ፣ ትምህርት ቤት ማቃቸው፣ በጣም ወጣ ያለ ባህሪ ያላቸው።
So ከነሱ ጋር መሆንን መምረጥ ጀመርኩኝ። ምክንያቱም እዛም ሄጄ ንስሐ ነው የምገባው። ስለዚህ በቃ አንደኛ እሁድንም ላጥፋና ጠቅላላ አድርጌ ንስሐ ገባለሁ ወደሚል እያደግኩኝ መጣሁ። ምኖርበት የነበረው ቤት ለእኔ አሁን በዚህ አሁን ላይ ሲሆን በጣም ድንቅና ቆንጆ ነው። በሰዓቱ ግን በጣም ስራ ሰራ ነበርና ትምህርት ላይም ጎበዝ አልነበርኩም። መሄድ ያለብኝን ያህል አልሄድኩም ብዬ አምናለሁኝ እና በዛ ሁሉ ግን እየጠፋሁ የመጣው ከጌታ ቤት እየጠፋሁኝ እኔ ንስሐ አልገባም፣ በቃ almost መጨረሻ ንስሐ እገባለሁ በሚል እሳቤ በቃ ከጌታ ቤት ወጣሁኝ ማለት ነው። ከጓደኞቼ ጋር ወጣለሁ። የአስራት የመባ ተብሎ የሚሰጠኝን ብር ከነዛ ከጓደኞቼ ጋር አጠፋ ነበር ማለት ነው። በተለያየ ነገር መጥፎ ነገር ውስጥ አልገባሁም፣ ጌታ ጠብቆኝ፣ ግን church አልሄድም፣ በቃ አቆምኩኝ ማለት ነው። በዛ በዛ የነበርኩበት ቤት አልተስማማንም። So ወደ እህቴ መጣሁኝ ማለት ነው። ወደ ሌላ ቦታ ላይ ከነበርኩበት ቦታ ቀየርኩኝ ማለት ነው። እድገቴ ሙሉን የተወለድኩት ክፍለ ሀገር ቢሆንም ሙሉን ምናልባት ከአራስነትም ቢባልም ያደግኩትኝ አዲስ አበባ ውስጥ ነው። So ወደ እህቴ አመጡኝ ማለት ነው። እህቴ ጋር ስመጣ ወይም የነበረችው almost በቃ እኔ ማላቀው atmosphere ነበረ። እኔ ማለት በትንሹ ሳወራችሁ የቤት ኪራይ እንኳን እንዳለ አላቅም ነበር። የነበርኩበት financially በጣም ደህና የሆኑ ቤተሰቦች፣ እኔ ብርና ኑሮ issue አልነበረም። እዚህ ስመጣ ብዙ ነገር ጥያቄ ውስጥ ገባሁኝ ማለት ነው። እንዴ ሰው እንዴት ለቤት ይከፍላል ማለት ጀመርኩ። ከዛ every ነገር ያስገርመኛል። ከዛ በቃ ማለት አንዳንዴ daddy ብዙ ጊዜ እንደሚለው የወረደ ቦታ ስትሆን የወረደ አስተሳሰብ ነው የሚኖር እንደሚለው ሰዎች ስለ ብሔር ሲያወሩ ሰማለሁ። በጣም እደነቅ ነበር። እንዴ እንደዚህ የሚባል ነገር አለ እንዴ እያልኩኝ ማለት ነው ከነበርኩበት አካባቢ የተነሳ። So እኔ አንድ ቀን ኖርኩኝ፣ አንድ 3 ወር 4 ወር እንደዛ ትምህርቴን መቀጠል አልቻልኩም። በዛ መሀል so ትምህርቴን አቆምኩኝ ማለት ነው። ከዛ በኋላ መስራት እንዳለብኝ ማለት ልጅ ነኝ፣ almost ወደ 13 ወይ 14 ቢሆነኝ ነው። መስራት እንዳለብኝ አላቅም ማለት አላምንም ራሱ። ምክንያቱም እኔ financially ተቸግሮ አይቻቸው ስለማላቅ ቤተሰቦቼ ብር ራሱ ይቸግራል አይቸግርም ገና ለእኔ ራሱ ጥያቄ ነበር። እና አንድ ቀን የምኖርባት የነበረችዋ ስታወራ ሰማሁኝ፣ ለሌሎች ሰዎች ወይም ደግሞ ለቅርቤ ቤተሰቦች ስታወራ ሰማሁኝ። እሷ እያገዘችኝ አይደለም፣ ብር እየሰጠችኝ አይደለም ስትል ኦ ለካ ይሄ ነገር ግዴታዬ ነው፣ መስጠት አለብኝ ብር ማለት ነው ሰርቼ ወደሚል ስሜት ውስጥ ገባሁ። ግን በሰዓቱ በጣም ተረብሼ ነበር። ምክንያቱም እኔ ስለማላቅም ነው እንደሳ ያደረግኩትና ለመጀመሪያ ጊዜ ስራ መፈለግ ጀመርኩኝ ማለት ነው። የመጀመሪያ የሰራሁትኝ መስተንግዶ ነበረ። ከባድ ጊዜ ነበር ለኔ ማለት ለማለት በቃ ልጅ ነኝ። ሰዎች በብዙ መንገድ ነው የሚያስቡኝ። ገባሁኝ፣ ተቀጠርኩኝ ማለት ነው። ጠዋት 2 ሰዓት ገባና ማታ 3 ሰዓት ነበር የምወጣው። ስራው ነው የነበረው ማለት ራሴን ጫና ውስጥ መክተት ነበረ። ብር ለሰው መስጠት እንዳለብኝ ማመን ጀመርኩኝ ማለት ነው። እኔ ለመኖር survive ለማድረግ ለሰዎች ብር መስጠት አለብኝ ማለት ነው። ሰዎች እንዲወዱኝ ማለት በብር የተነሳ በጣም የምወዳቸው ቤተሰቦቼ እንደማይወዱኝ feel ማድረግ ጀመርኩኝ ማለት ነው። So ብር ስሰጣቸው እንደሚወዱኝ ግን ተስፋ ማድረግ ጀመርኩኝ። ስለዚህ በቃ መስራት አለብኝ፣ በቃ የሆነ ነገር ማድረግ አለብኝ ለነሱ በሚል ያን ስራ ጀመርኩኝ። ረዥም ጊዜ ሰርቼበታለሁ እዛ መስሪያ ቤት ውስጥ፣ እዛ ስራ ቦታ ላይ challenge ነበረው ለእኔ በጣም። መጀመሪያ ስገባ አራት ሰራተኞች ወይም ደግሞ አራት አስተናጋጆች ነበሩ ስገባ ማለት ነው። አንድ በአንድ በቀን በ2 ቀን ልዩነት ወጡ ሁሉም። So እኔ ብቻ ቀረሁኝ ማለት ነው። በጣም ትልቅ ቤት ነው፣ በጣም customer የሚበዛበት ነው። እንደ አጋጣሚ ሆኖ ግን መጠጥ ምናምን አልነበረውም፣ just ምግብ ቤት ነክ ብቻ ነበር እና በጣም ግን ስራ ይበዛ ነበረ። So እኔ ነበርኩ ሙሉን የምሸፍን የነበረው። ጠዋት 2 ሰዓት የቆምኩኝ ማታ 3 ሰዓት ላይ፣ አንዳንዴም 4 ሰዓት ተኩልም ልወጣ እችላለሁ። እሱ እንደ ስራ ሁኔታ ነበረ መውጣ የነበረው። ስለዚህ ለእኔ በጣም challenge ነበር። የነበርኩበት ስራ ቦታና የምኖርበት ትንሽ የተወሰነ ይራራቅ ነበር እና ሰፈሩ ትንሽ ከባድ ነበር ምኖርበት የነበረው በሰዓቱ። አሁን ተሻሽሏል፣ ግን በሰዓቱ በጣም ከባድ፣ ሰዎች የሚፈሩት አይደለም ለሴት ለወንድ የሚያስፈራ ሰፈር ነበረ። በጣም everyone ይፈራል ማለት ከ2 ሰዓት በኋላ ሴት ተንቀሳቀሰች ማለት በጣም ደፋር ነች ወይ ከሆኑ ሰዎች ጋር ወይ ወንዶች አብሯት አሉ እንጂ ሴት ብቻዋን አትሄድም እዛ አካባቢ ማለት ነው። So አንድ ቀን ሰውየው ወተት በቃ አምጪ ወተት፣ ሌላ ጊዜ ከ3 ሰዓት በኋላ ወተት ታመጫለሽ፣ ካለበዚያ አባርርሻለሁ አለኝ ማለት ነው። እኔ ያው የመጀመሪያም ስራ ስለሆነ ሌላ ስራ ያለም አይመስለኝም ነበረ። ቢያባርረኝ ምን አረጋለሁ የሚል ነበር ሀሳቤ። እና ማስበው ሁሉ በቃ ስራው በቃ ሰርቼ መስጠት እንዳለብኝ ብቻ ነው እንጂ ስራ እንኳን መቀየር እንዳለብኝ አላውቅም ነበር። በጣም ነበረ የምጎዳው። ስራው በጣም አድካሚ ነው። አንዳንዴ ሰራተኞች ሲቀሩም አስተናግዳለሁ። በዛው መጠን ደግሞ እቃ ማጠብ ነበር ውስጥ ገብቼ። እና አንድ ቀን ይዞኝ ሄደ ማለት ነው። ወተት አምጪ ብሎኝ፣ ወተት ቤቱ በጣም ሩቅ ነው። ከዚህ ነው ከዚህ በኋላ ይዘሽ የምትመጪው፣ ከ3 ሰዓት በኋላ ትወጪና በጨረሽ ሰዓት ትወጪና ወተቱን ይዘሽ አድርሰሽ ወደ ቤትሽ ትሄጃለሽ አለኝ ማለት ነው። እሺ አልኩት። እኔ ማለት ጉጉቴ የነበረው every እንዳልኳችሁ ምንም ነገር አልፈልግም፣ ብር በቃ አገኝ ነበር tip። በዚህ አጋጣሚ በጣም ሰዎች ይወዱኝ ነበረ ማለት በዚህ ልጅነቷ ይሉኛል፣ ላስተምርሽ የሚለኝም ሰው ብዙ ሰው ነበረ። እና ማለት እኔ ጉጉቴ በቃ ብር ለሆነ ሰው ሰጥቼ ያ ሰው ደግሞ ፍቅር እንዲሰጠኝ ነበረ። እና መጨረሻ ላይ ወተቱን አሳየኝ። በዚህ ስትሄጂ ታክሲ አለ፣ ታክሲ ይዘሽ ትሄጃለሽ፣ ወደ ቤትሽ ትገቢያለሽ ማለት ነው አለኝ። ሰፈር የት እንደሆነ ስነግረው ታክሲ ቦታው ላይ በጣም ረዥም ሰዓት ሄድኩኝ። ከስራ ቦታ የወጣንበት ሰዓት 3 ሰዓት ተኩል ምናምን ይሆናል ከምሽቱ። እና በጣም እሄዳለሁ እሄዳለሁ፣ አያልቅም መንገዱ፣ ሊያልቅልኝ አልቻለም። ታክሲ ላይ አልቻለም። ውስጥ ለውስጥ ነው መንገዱ እየሄድኩ ያሉት፣ ቤት መኖሪያ ብቻ ነበር የሚታየኝ። እና የተሰጠኝ ሳንቲሞች እጄ ላይ ይዤ ነበረ። ወደ 100 ምናምን ብር የሚሆኑ ዝርዝር ብሮችንም ይዤ ነበረ። እና ረዥም መንገድ ነው የሄድኩትኝ በጣም። ከዛ አንድ ሰውዬ አገኘኝ፣ አንድ ተለቅ ያለ ሰውዬ። እና የት ነው ያለሁት ስለው ቦሌ መድኃኒዓለም ደርሰሻል አለኝ። ማለት የነበርኩበት ሰፈር almost ወደ ሶስት ፌርማታ አልፌ ሄጃለሁኝ ማለት ነው በእግሬ። በጣም ረዥም ጉዞ ነው፣ አያልቅም መንገዱ፣ በጣም ነው የሚያስፈራው፣ ጨለማ ነው። ከዛ ሰውየውን ታክሲ ያሳየኝ፣ እንደዚህ እንደዚህ ቦታ ነው አልኩትኝ ማለት ነው። ሰፈሩን ጠቀስኩለት። እዛ ጋር ታገኛለሽ ብሎ አንድ ቦታ almost ደርሼ ነበር ታክሲው ጋራ። አንድ ባለላዳ ጋር ሄድኩና ሳንቲሙና ብሩን አሳየሁት ማለት ነው። ይሄ ነው እጄ ላይ ያለው፣ በእናትህ በዚህ እንደዚህ ቦታ ላይ አድርሰኝ አልኩት። ልጁ ምንም አላለኝም፣ ግቢ አለኝ፣ አደረሰኝ ማለት ነው። እዛ ጋር ስደርስ ብሩ ልሰጠው እንካ ስለው አይ አይ ይዘሽው ሂጂ፣ ይዘሽው ሂጂ፣ በዚህ ጨለማ በዚህ ጊዜ እዚህ ሰፈር አለኝ ማለት ነው። ማለት አልገባኝም። በቃ እኔ እንዳልኳችሁ ሁሉ ነገሬ ብር ለሆነ ሰው መስጠት ነው። ያ ብር እንኳን ያ ልጅ ውሰጁ ሲለኝ ማሰብ የነበረው ቤት ገብቼ ስሰጣቸው ነበርና ይቅርታ በጣም ቤት ገብቼ ስሰጣቸው ነበር ፊልም አድርገው። እና እየሄድኩኝ መንገዱን ወደ ውስጥ እየገባው መጣሁ። እንዳልኳችሁ ሰፈሩ በዛን ሰፈር በዛ ሰዓት almost ሲሄድ ልጁን ስንት ሰዓት ነው ስለው 5 ሰዓት ከ20፣ 5 ሰዓት ተኩል አካባቢ ነው ያለኝ ማለት ነው። ረዥም መንገድ ነው የሄድኩት በእግሬ። እዛ ሰፈር እንዳልኳችሁ ከ2 ሰዓት በኋላ በጣም የሚያስፈራ ሰፈር ነበር። በዛን ጊዜ አስታውሳለሁ እኔ የገባው አካባቢ አንድ ህፃን ልጅ፣ የ7 ዓመት ህፃን ልጅ አራት አምስት ወንዶች ሆኖ ደፈሯት የሚባልበት ሰፈር ነበረ በሰዓቱ የነበርኩትና በጣም risk የነበረው ሰፈር ነው። ምንም ማለት ርህራሄ የሌላቸው ልጆች ነበሩና እየሄድኩኝ ወደ ውስጥ እየገባሁኝ ከፊቴ አንድ በጣም ጨለማ ነው ሰፈሩ፣ ገና መብራትም ፊት ለፊት በአካባቢ የለም። ከፊት ለፊት አንድ ነገር ይታየኛል፣ ጫፍ የሆነ እሳት ነገር ይታየኛል እና ሲጋራ ነበረ የሚታየኝ። ብዙ ልጆች ቁጭ ብሎ ሲያወሩ ሲስቁ ይሰማኝ ነበር። እና ወደ እነሱ እየቀረብኩኝ አንድ ድምፅ ጆሮዬ ላይ ይመጣ ነበር። ወደ ሞት አንድ እርምጃ እየተራመድሽ ነው ይለኝ ነበር። ህይወቴ እንደሚበላሽ ይነግረኝ ነበር። ብዙ ነገር ሰማ ነበረ እና ሴት እንደሆንኩም ያስረዳኝ ነበረ። ጆሮዬ ላይ በጣም ጮክ ያለ ድምፅ ነበር የሚሰማኝ። ዛሬ በቃ the last የመጨረሻ ቀንሽ ነው ምትዋለሽ አይነት ነገር ይሰማኝ ነበር ውስጤ። ማለት እያለቀስኩ ነበረ የሚሄደው ወደ እነሱ እየቀረብኩ። አንድ ማለት ፈራሁኝ፣ ራሱ መራመድ ፈራሁኝ። ምክንያቱም አንድ በተራመድኩ ቁጥር ወደ ሞት እየሄድኩ እንደሆነ ይሰማኝ ነበርና መፍራት ጀመርኩኝ። ልቅር እንዴ፣ ወደኋላ ልመለስ እንዴ ብዬ ደግሞ ሳስብ እማርፍበት ወይም ደግሞ ማቆ ሰው ስላልነበረ በሰዓቱ በቃ it's okay፣ መሆን ያለበት ነገር ይሆናል እያልኩኝ እየሄድኩኝ መጀመሪያ የነበርኩበት አክስቴ ጋር አንድ አገልጋይ ሲጸልይ አንድ ነገር አለኝ። የዛኔ እንዳልኳችሁ እኔ ብዙም ከጌታ ጋር ህብረት ስላልነበረኝ እንደ ቀላል ነበር የወሰድኩት ያችን ንግግር። ምን አለኝ? እግዚአብሔር አብሬሽ ነኝ፣ በሄድሽበት ሁሉ አብሬሽ ገባለሁ እና አልተውሽም ከቶም አልጥልሽም ይልሻል ብሎኝ ነበር። እና ያ ድምፅ እየሄድኩኝ ነው፣ እየተራመድኩ ነው። ሁለቱም ድምጾች በአንዴ ነበር የሚሰሙኝ። ማለት ትሞቻለሽ፣ ሴት ነሽ፣ ወንዶች ናቸው ከፊትሽ የሚጠብቁት፣ ማለት በቃ ብዙ ነገር እንትን። ከዛ ደግሞ ልክ ሰይጣን ምስክርነት ይሰጣችኋል። እንደዚህ እንትና እንደዚህ ሆናለች፣ እዚህ ጋር እንትና እንደዚህ ሆናለች፣ የሰሟቸውን በሙሉ ያስታውሰኝ ነበረ። So ለእኔ በጣም የጭንቅ ሰዓት ነበረ እና በዛ ሁሉ ድምፅ፣ ያ ሁሉ ድምፅ ግን የሚረብሽ ድምፅ ነበር። በጣም ነበር የሚያውከኝ። ማለት በቃ it's okay በቃ ማለት መጨረሻ ላይ ሲገባኝ okay ብዙ ሰዎች የሚወዱኝ ስለሰራሁኝ ብር ስለምሰጣቸው ነው። It's okay በቃ ልሙት ብሞትም እኮ እያልኩኝ ነበር የምራመደው። እና በዛ መሀል ግን ያ ድምፅ ጆሮዬ ላይ መጣ። እግዚአብሔር ምንም ነገር ውስጥ ብትሆኚ አብሬሽ ገባለሁ። ለካ እግዚአብሔር አሁን ያለው ቆሻሻ ነገር ውስጥ እንኳን ሊያወጣኝ ይመጣል ማለት ነው ማለት ጀመርኩኝ። ከዛ አልተውሽም፣ ከቶም አልጠልሽም። አሁን የጌታን ትቼዋለሁ ማለት ረስቼው ራሱ ነበርና እሱ ግን አልተወኝም። ያቺን ነገር ያቺን ድምፅ ጮክ ብሎ ያሰማኝ ነበረ። So ወደ እነሱ እየቀረብኩኝ መጣው ማለት ነው። ሁለቱም ድምጾች ይሰሙኝ ነበር። በዚህ በኩል ሴት እንደሆንኩኝ ይነግረኛል፣ በዚህ በኩል ደግሞ እግዚአብሔር በነገር ሁሉ አብሮኝ እንደሚሄድ፣ እንደሚያወጣኝ፣ ከዛ ጭንቅ ውስጥ እንደምወጣ፣ እንደማልፋቸው ይሰማኝ ነበር እና ያኛውን እየደፈንኩት ይሄኛውን እየሰማው ማለፍ ጀመርኩ ማለት ነው። እና ከልጆቹ አጠገብ እንደዚህ እያለፍኩኝ ሄድኩና እኔ ራሱ አላመንኩም፣ ማለፌን ገና አላመንኩም። እና አንዱ ልጅ ብድግ ብሎ ሲቆም ማለት ከፍራቻ የተነሳ በጎን አያቸው ነበር። ካሁን ካሁን ተነስቶ የሆነ ነገር አደረጉ የሚል ማለት ነው። ከዛ ብድግ አለና እንዴ ኧረ ተዋት ተዋት አሉት። እንዴ አለ ልጁ። ከዛ ሳብ አድርገው ጎተቱትና አንደኛው ቁጭ በል እባክህ፣ ከኛ የባሰች ስለሆነች ነው በዚህ ሰዓት የምትሄደው እንጂ በፍጹም እቺ ደፋር ነች ምናምን ብለው ማለት አንደኛው የፌዝ ጭብጨባ ያጨበጭባል፣ ሌሎቹ በጣም ይስቁ ነበረ። እኔ በጣም አለቅስ ነበር። So እንደሱ ሁኝ ቤት ገባሁ ማለት ነው። ቤት ስገባ more ለእኔ ትልቅ ህመም ነበረው። ምክንያቱም በጣም የምቀርበው ቤተሰብ እኔ ማምሸቴ እኔ መቅረቴ ግድ የማይለው ብዙ ሰው ነበርና ተኝተው ነበር የጠበቁኝና በጣም ነበር የተሰማኝ። ማለት የሆነ ነገር አስቦ ይጨነቃሉ። በጣም feel አድርጌ የገባሁት ነገር ነበረ። ቤት ውስጥ የሆነ ነገር በቃ ማየት ፈልግ ነበረ። የቤተሰቤን ጉጉት እኔ ቤት መግባቴ እንዲጓጉ ፈልግ ነበር። ግን እነሱ ተኝተዋል። So ገባሁኝ ተኛው ማለት ነው። ያን ስራ አላቆምኩትም፣ ቀጠልኩትኝ። ብዙ ስራዎች ሰርቻለሁ። በዚህ አጋጣሚ ያው ስራዎቹን deep ከገባኋቸው ረዥም ነው የሚሆነው። መስተንግዶ ሰርቻለሁኝ፣ ቡና ቤት ሰርቻለሁኝ። ቡና ቤት means normal ቡና ማፍላት ማለት ነው። ዳቦ ቤት ሰርቼ አውቃለሁ። በእነሱ ሁሉ ግን ጌታ አብሮኝ ነበረ፣ በጣም ይረዳኝ ነበረ። ማለት እኔ ጌታን ትቼዋለሁኝ፣ ግን አንድ ነገር አደርግ ነበር። ሁሌ ማታ ማታ ከስራም ስገባ አንድ የተለምዶ ስራዬ ነበረች። በቃ አላቆማትም እሷን ነገር። ቤተክርስቲያን ሄድና I don't know ስርዓቱን አላቅም፣ የቤተክርስቲያንን፣ ኦርቶዶክስ ቤተክርስቲያን ማለት ነው። ስርዓቱን አላቅም። ከእህቴ ጋር ለመኖር በማረገው ጥረት ውስጥ ክር ሰሪ ስለተባልኩኝ ክር አስር ነበር፣ ግን ትርጉሙም አይገባኝም ነበረ። እንዳልኳቸው እኔ በጌታም ትርጉሙ አይገባኝም ነበር፣ ሁለቱም አይገቡኝም። ድርጊት ብቻ ነበር። ግን አንድ ነገር ሁሌ ያደርግ ነበር። ቤተክርስቲያን እየሄድኩኝ ማታ ማታ እጸልይ ነበር እና ብዙ ሰው ስጸልይ አይቶ አንቺ የምትጸልይ እኮ እንደ ጴንጤ ነው፣ እንደዚህ አይጸለይም እያሉ ብዙ ሰው የጸሎት መጽሐፍ ገዝቶ ይሰጠኝ ነበር እና እኔ ግን ሁሌ እግዚአብሔርን አመሰግናለሁ እለዋለሁ። ለምን እንደምል ራሱ አይገባኝም ነበር እና አመሰግነዋለሁ። እና ማለት ጓደኛ መያዝ አልፈልግም ነበር በምንም direction። ምክንያቱም ሰዎች ጓደኛ ባረኳቸው ቁጥር የኔን ችግር እያጎሉ ነበር የሚያሳዩት። በቃ zoom ልክ zoom አድርገው እንደማሳየት ችግሬን ብቻ አጉልተው ጥሩ መልካም ነገር ያደረኩት ይረሳና ትልቁ ችግር ጎልቶ ይወጣና so ይሄ ነገር ይቅርብኝ ወደሚል ስለደረስኩኝ ቤተክርስቲያን ሄጄ ነበር ማወራው። በቃ every ነገር ማወራው በቃ ልክ እግዚአብሔር እንደ ጓደኛ ያወራው ነበር እና አውርቼው ገባ ነበር። ብዙ ሰዎች ግን ይቆጡኝ ነበር። አንዳንዶቹ እንደውም በጣም ከማየታቸው ብዛት እኔን ቤተክርስቲያን ስሄድ ይከለክሉኝ ነበር። እንደዚህ አይጸለይም፣ እንደዚህ አይደረግም፣ በእኛ ሃይማኖት አይፈቀድም፣ አንቺ ማንን ልትወስጂ ነው ከዚህ ውስጥ የሆነ ሰዎችን ልመለምል እንደሆነ ይነግሩኝ ነበር እና እግዚአብሔር በነዛ ሁሉ ጠብቆኛል። እነዛ ስራዎች ሁሉ ላይ ጠብቆኛል ማለት ነው። እንዳልኳችሁ ስርዓት ነው ለእኔ ሁሉ ነገር፣ ማለት ማድረግ ብቻ ነበረ፣ ፍሬ ላይም ነበረ። እንዳልኳችሁ ጸልያለሁኝ፣ ግን ምንም ፍሬ የለም። ግን እግዚአብሔር ይጠብቀኝ ነበር። እኔ ትቼው ሄጃለሁኝ፣ ብዙ ጊዜ ትቼው ሄጃለሁ። ማለት እጁን ዘርግቶ እግዚአብሔር ጥዬው አልፌ አውቃለሁ። ግን እሱ አልተወኝም ማለት ነው። አንድ ቀን አንድ ጓደኛዬ ጋር ሄድኩና አንድ እዛው ሰፈር ማቃለች ስራ ፈልጊም አለችኝ። የዛ ቀን የስራ እረፍቴ ነበርና አረ ፈልጋለሁኝ አልኳትኝ። ለምን እንዳልኳትም አላውቅም። ማለት እኔ ስራ መቀየር አልፈልግም። ምክንያቱም ስራ ወጥቼ ስራ ማገኝ አይመስለኝም ነበር። ምክንያቱም ስራ ካጣሁኝ ደግሞ እንዴት እኖራለሁ? ማለት እንዴት ሰዎች ይወዱኛል ብር ካልሰጧቸው የሚል አስተሳሰብ ውስጤ ስለነበረ ስራ መቀየር ብዙም አልፈልግም ነበር። ግን አልኳትኝ እንደዛ። እሺ እኔ ስራ አገናኝሻለሁ አለችኝ ማለት ነው። አሁን የምሰራበት ድርጅት ጋራ ወሰደችኝ ማለት ነው። ስትወስደኝ የነበረው ነገር ደስ አይልም ነበረ። ከአስተዳደሩ ጋር የነበረ ምልልስ እንኳን በጣም የሚረብሽ ነበር። የሚጠይቀው በጣም መጥፎ ቃላቶች እየተጠቀመ ነበረ እና በቃ ሴትነት ላይ ያተኮረ ነገር ነበር የሚጠይቀኝ የነበረው። እና እንዴ ነገር ለምን አይቀርብኝም እንደዚህ አይነት ማለት ልጅቷ ስታስረዳኝ በቃ ራስሽን ጠብቀሽ ነው። ከምንም በላይ ደግሞ ማለት ሰዎች ሁሉ ልክ በቃ እንደ ጽጌረዳ ሁሉም ሰው ሊቀጥፈኝ የሚፈልግበት ጊዜ ነበረ እና እፈራ ነበር በጣም። እና እንደዛ ስትለኝ ልጅቷ ስትነግረኝ በቃ ራስሽን ጠብቀሽ ነው የምትሰሪው ምናምን ስትለኝ okay በቃ ራሴን ቢያንስ እንኳን ራሴን ማዳን እችላለሁ ማለት ነው እዚህ ቦታ ላይ ከገባው ብዬ ነው ስራውን መሄድ የፈለግኩትኝ። እና ከአስተዳደሩ ጋር መግባባት አልቻልንም። በመልስ ራሱ ማለት እናት አለሽ ይለኛል፣ የለኝም ሞታለች ብዬ ከተወሰነ ደቂቃ በኋላ እናት አለሽ ለእኔ እሱ ራሱ የሚጎዳ ስሜት ነበረ። ምክንያቱም ከብዙ ነገሮች በኋላ ብዙ ነገሮች ሲፈጠሩ የሚገባኝ ነገር እናቴ ብትኖር ኖሮ ይሄ ነገር አይሆንም የሚል አስተሳሰብ ነበረኝ። ማለት every ነገር የመጣው እናቴ ብትኖር ኖሮ፣ እናቴ እኮ እንዲህ ብትሆን ኖሮ ነው እል ነበረ። በነበረ ብቻ ነበር ብዙ ነገሮች ማሳልፈው። እና አሁን ሲገባኝ እኔ ሰይጣን ራሱ ያንን አስተዳደር የተጠቀመው ያህል ነው የሚመስለኝ። ምክንያቱም የሚያመኝ ስሜት ልክ ቁስል የቆሰለ ቁስል ላይ በርበሬ እንደመጨመር ወይም ደግሞ ቁስሉን እንደመንካት ነበር ለእኔ። እናት አለሽ እያለኝ ደጋግሞ ሲጠይቀኝ ማለት ነው። ተነስቼ ልወጣ አልኩኝ። በቃ ይቅር ይሄ ነገር በቃ ለእኔ አይሆንም ወደሚል ገባው ማለት ነው። እየወጣሁኝ እያለ እዛ ድርጅት ውስጥ የሚሰራ ኃላፊ እየሮጠ መጣ ማለት ነው። አንቺ ነሽ ሳምሬት ማለት አለኝ። አዎ ስለው ነይ ነይ አንቺን አንዴ የምንጠብቀው አለኝ ማለት ነው። ከአስተዳደሩ ጋር አልተስማማውም። ምንም ውል አላረግንም፣ ወረቀት አልሰጠሁትም ወይ whatever ምንም ማድረግ ያለብኝ ነገር አላረኩም። ከዛ አስተዳደሩ እኮ ታዩ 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 እሱን ታዩ እሱ ችግር አለበት አለኝ ማለት ነው። ችግር አለበት ብዬ በቃ ማለት ራሴን ወደ ማጽናናት ደግሞ ገባሁኝ ማለት ነው። እዛ ድርጅት ውስጥ ተቀጠርኩኝ። Garment ነው፣ ሸሚዝ ፋብሪካ ነው። እዛ ስገባ ቀንጫቢ የሚባል የስራ ዘርፍ ነበር እዛ ቤት ውስጥ። እሱ ምንድን ነው? ልብሱ ካለቀ በኋላ አንድ ልብስ ልብስ ከሆነ በኋላ እላዩ ላይ የተራረፉ ክሮች ማጽዳት ማለት ነው። በሌላኛው አማርኛ ክሮቹን አጽድቶ ንጹህ ሸሚዝ ማድረግ ወይም ደግሞ ንጹህ ልብስ ማድረግ ነው። እኔ ስገባ እዛ ድርጅት ውስጥ የነበረው ስራ ክፍት። ከአንድ ሳምንት በኋላ ግን ያቺ እኔን ያስመጣች ልጅ ለሌላ እድገት ትፈለጋለች፣ እሷ ጋራ ሰው ይልመድ የሚል ነገር መጣ ማለት ነው። እሷን አጠገብ አስቀምጦኝ እንድቆራረጥ ነበር ያደረጉኝ እኔን ሌላ ሰው እስከሚያገኙ ድረስ እንድቆራረጥ አጠገቡ አስቀመጡኝ ማለት ነው። እንዳልኳችሁ በጣም ጉጉቱ ነበረኝ። ምናልባት አሁን ሲገባኝ ጌታ ትጉ ያደረገኝ ሰዎችን ክፉ አድርጎ ነው ብዬ ነው የማምነው። ምክንያቱም ካልሰራሁኝ ብር ካላገኙኝ የሆኑ ሰዎች እንደማይወዱኝ ስለሚገባኝ በጣም እተጋ ነበር ለነገሮች ሁሉ ለማረጋቸው። በተለይ ደግሞ ብር የማገኝባቸው ነገሮች ላይ አልቀልድም ነበር። በጣም ነበር የምሯሯጠው። So ነገረችኝ አንዷ ልጅ፣ ሰፊ ብትሆኚ እኮ እንደዚህ እንደዚህ ብር ታገኛለሽ አለች። አዎ ነው እንዴ? እንዴ ምን ችግር አለው ታዲያ ብዬ ጠዋት 1 ሰዓት እገባለሁኝ። 2 ሰዓት ነው ድርጅቱ ስራ የሚጀምረው። እኔ 1 ሰዓት ገብቼ ስራ መለማመድ ጀመርኩ ማለት ነው። እዛች ልጅ የነበረችበት ማሽን ላይ ስራው በሰዓቱ እዛ ቤት ውስጥ በጣም famous የሆነ ማለት ከባድ የሚባል ማን ይችለዋል እንዴት ይቻላል የሚባል ስራ ነበር። በጣም ከባድ። ልጅቷ ረዥም ዓመትን የሰራችበት ማለት ብዙ ጊዜ ለእድገት አስበዋት ልጅቷን ማን ይሰራዋል ይህን ስራስ ማን ሊሸፍንልን የሚል አስተሳሰብ ስላላቸው ልጅቷን እድገቷን ራሱ ገድቦባት ነበረ ማለት ነው። እና ጠዋት ጠዋት እየሄድኩኝ መለማመድ ጀመርኩኝ። ማለት የሰማሁት ነገር ስለነበረ ስራው ከባድ ነው። ስራው በጣም ማለት በቃ እንደ የሆነ horror አድርጎ ነበር የሚነግሩኝ ራሱ፣ ሲያስረዱኝ ራሱ ይሄ በቃ እንዲህ ከሆነ እንዲህ ሆነ ማለት ነው ይሉኛል። እኔ ስሰራው ቀለለብኝ።
ይሄ ነገር ምንድን ነው? እኔ ሳላውቀው የሆነ ማለት እሰራውና ምንድን ነው ያጠፋሁት እዚህ ጋር ምንድን ነው ስህተቱ ስል ልክ ነው ይሄ እኮ ልክ ነው፣ ምን ሆነ ምን ሆነ ይሉኛል። እንዴ የነገራችሁኝ እኔ ማነጻጽር የነበረው ለእኔ መቅለሉ እነሱ ሲያወሩት መክበዱ በጣም ይገርመኝ ነበር። እና ያን ስራ ቻልኩት ማለት ነው። ልጅቷም እድገት አግኝታ ከዛ ማሽን ላይ ተነሳች ማለት ነው። እና ይሄ ሁሉ የሆነው በአንድ ወር ውስጥ ነው። አንደኛው ወር ላይ ስገባ ደሞዝ ስቀበል ጭማሪ ነበር የሰጡኝ። ማለት ከነበረኝ ደሞዝ አንድ እጥፍ ተጨምሮ ነበር የተሰጠኝ የነበረች ትጋት ተብሎ። እና I don't know፣ እኔ ተግቼ አይደለም፣ እግዚአብሔር እኔ ላይ የሚያደርጋቸው ምህረቶች ነበሩ። እንዳልኳችሁ ከብዙ ነገር ብዙ ነገር አልነበረኝም በዛ ሰዓት። በጣም የምፈልጋቸው ነገሮች አጠገቤ አልነበሩም። ግን እግዚአብሔር ሁሌ ይጠብቀኝ ነበር። ልክ ዳዊት እንዳለው ማለት እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም እንዳለው ምንም ነገር እግዚአብሔር አያሳጣኝም ነበር። እኔ እንኳን ብተው እንደ አባት ይንከባከበኝ ነበር እግዚአብሔር። እና እዛ መስሪያ ቤት ውስጥ በጣም famous እየሆንኩኝ መጣሁ ሳላውቀው። ወላ ወረቀት ውጪ ላይ ይለጠፋል፣ best በቃ ምርጥ ሰራተኛ ምናምን ተብሎ ስም ይለጠፋል። ሶስት ሰራተኞች ነበር የምንፎካከር ማለት ነው። ሁሌ አንደኛ ነው የምጻፈው እና እኔ ራሱ አላምንም ማለት እንደዛ መሆኑን እኔ ራሱ አላምንም። አንዳንዴ ሌላ ሳምሬት እንዳለች እፈልጋለሁኝ። ሌላ ሰው አለ እኔ በቃ የአባትም ስም የሚመሳሰል ነበረ። እና በነዛ ሁሉ እንዳልኳቸው እኔ በጣም የምፈልግ የነበረው financially ብር ነበረና ብር በቀላሉ ማግኘት ጀመርኩኝ ማለት ነው። በየወሩ እንሸለማለን፣ የሽልማት ወረቀቶች ይሰጡን ነበርና በጣም እንግዲህ እግዚአብሔር ብቻ ነው ይሄን ሁሉ ያደረገልኝ። እግዚአብሔር ስሜን አገነነው፣ እዛ ቤት ውስጥ ገነንኩኝ። አላቅም እንዴት እንደሆነ ግን እኔ ትንሽ ብዬ የምሰራት ነገር የሆኑ ሰዎች ላይ ትልቅ ሆኖ ይታይልኝ ጀመረ። እና እዛ የነበርኩበት ማሽን ላይ target ኡ ወይም ደግሞ በሰዓት መስራት ያለብን ድርጅቱ target አለው። በቀን ይሄን ያህል መመረት አለበት። አንድ ሰው በአንዳንድ ሰው ደግሞ target ኡ ወደታች ይወርድና ይከፋፈላል ማለት ነው። ለምሳሌ በቀን ድርጅቱ 100,000 ማምረት ቢፈልግ ምሳሌ ነው፣ 100,000 ለ10 ሰው ይካፈላል ማለት ነው። እና እዛ ማሽን ላይ የተቀመጠ ሰው በሰዓት 150 መስራት ነበረበት። እና 150 ለእኔ በጣም ማለት ግማሽ ሰዓትም አይፈጅም። So መጨረሻ ላይ ከማሽኑ ከመነሳቴ በፊት በሰዓት 650 እስከ 700 ሰራ ነበር እዛ ማሽን ላይ። ማለት በጣም high quality፣ በጣም አንዳንዴ እንደውም ለእኔ ስራ ይታጣል እዛ ቤት ውስጥ። በዚህ አጋጣሚ ሰፊ ላይ በነበርኩ ሰዓት ሶስት ሰው ከቀረ ሳምራይት አለች ይባላል። አዎ አለች። በቃ እንዲህ ሳምራይት ካለች እኮ ሳምራይት ትሸፍነዋለች። ሶስት ሰው ምንድን ነው ለእነሱ? ሶስት ሰው መቅረት እንደ መቅረት አያዩትም። ምክንያቱም ሶስቱንም ስራ መሸፈን ትችላለች ሳምሬት ተብሎ ስለሚታሰብ። እና አንዳንዴ ይገርመኛል። ማለት እንዳልኳችሁ እኔ መንፈሳዊ ነገር ላይ ጠንካራ አልነበርኩም፣ ግን መዝሙሮች እወድ ነበረ። በጌታ የሆኑ መዝሙሮች በጣም እወድ ነበረ። እና ከአንድ ሰው ስልክ አልነበረኝም። ከአንድ ሰው በቃ በጌታ የሆነ ሰው ፈልግና ስልክ አረግና መዝሙር ከፍት ነበር። የሚገርማችሁ መዝሙር ስከፍትና ሳልከፍት እንኳን ፍጥነት ይለያይ ነበር። መዝሙር እየዘመርኩ እንዴት አንዳንዴ 800 ሰራለሁ እና ከ5 ሰዓት እስከ 6 ሰዓት 15 ደቂቃ ትርፍ አላትና 900 ሰርቼ አውቃለሁ። በቃ እቺ ልጅ ከሰዓት ትውጣ እንዲህ 900 ሰርታለች፣ እኛ ራሱ target ኣችን 1000 ነው፣ 100 ነው የሚቀረው፣ 100 የትናንትና የተረፋለት ወደ ቤት ትሂድ ተብሎ ይታወቃል። ማለት ስራ ጠፍቶብኝ ማለት ነው። እና እግዚአብሔር በነገሮች ሁሉ መከናወን ሰጠው እንደሚል እግዚአብሔር መከናወን ይሰጠኝ ነበር እዛ ቤት ውስጥ። 800 ማለት ይደነግጣል። ቻይኖች መጥተው አንድ ያስታውሳለሁኝ፣ ቻይኖች መጥተው ይቀርጻሉ። በዛ ሰዓት ይጎበኙ ነበር ድርጅቱን እና እየቀረጹ ነው። እንዴ እቺ ልጅ እዚያ ነበረ መሆን የነበረባት፣ ቻይና ነበረ መሆን የነበረባት እያሉ ይቀልዱብኝ ነበረ። ማለት በጣም ነበር ምፈጥነው። ግን በእውነት ነው የምላችሁ እኔ አንዳንዴ እጄን አየዋለሁ ማለት ጌታ አንተ ይዘኸኝ ነው፣ አንተ እየሰራ ነው፣ እኔ እየሰራው ነው እላለሁ። ራሴን እጠይቅ ነበር። ምክንያቱም እኔ አቅሜን አውቃለሁ። እኔ ያለሁበትን situation አውቃለሁ። ውስጤ የነበሩ ጥያቄዎችን አውቃለሁ። አንዳንዴ ማሽኑ በዚህ አጋጣሚ ምላጭ አለው እና ከ250 በላይ ማሽኑ ከሰራ በሰዓት ውስጥ ይቃጠላል። እንደገና ደግሞ ምላጩ ተሰብሮ Whatever በቃ ፊታችሁ ሊሆን ይችላል፣ ማንኛውን ቦታ ላይ ሊወጋ ይችላል ተብሎ ይፈራል። ሲመረት ራሱ ምርቱ ራሱ እንደሱ ነው የተባለው። እና እኔ 600 ሰርቼ አንድ ቀን አንድ ነገር ሆኖብኝ አያውቅም። እግዚአብሔር ሲያሳድገኝ ያለ አንዳች ጠባሳ ነበር ያሳደገኝ፣ ልክ እንደ አባት ማለት ነው። የጎደለኝን እየሞላ ማለት እናት ስፈልግ እናት ይሆን ነበር እግዚአብሔር። እና ለእኔ እግዚአብሔር መልካም ነበረ በነገር ሁሉ። እና እንደዛ እየሆንኩኝ እዛ ቤት ውስጥ እቺ ልጅ በቃ ገደብ ናት ወደሚል መጣ። ግን ደግሞ አንዳንዶች እሷ እኮ የአራት የሶስት ሰው ስራ ትሸፍናለች፣ እሷ እዚሁ ትሁን፣ ብር ብቻ እንጨምርላት። ለምሳሌ supervisor ስንት ነው የሚያገኘው? እዚሁ ሰፊ የሆነ የ supervisor ደሞዝ ይከፈላት ይሉኝ ነበረ። እና በመጨረሻ ግን ከዛ ማሽን ላይ ተነስተው ሌላ እድገት ሰጡኝ ማለት ነው። ኃላፊነት ላይ በዚህ መልክ ቀጠልኩኝ ማለት ነው። ግን አይምሮዬ ላይ አንድ ጥያቄ ነበር። በቃ ስራ ላይ almost success ሆንኩኝ። በቃ ማለት እዛ ቤት ውስጥ ሱቆች አለው ድርጅቱ። ሳምሬት ከተባለ ሱቆች እንኳን ያውቁ ነበር። ሳምሬት የታለች ተብሎ ነበር የሚመጣው ራሱ። የሆኑ ሱቅ የሚሸጡ ልጆች ካሉ እኔ ሳምሬት የምትባለው ልጅ ማየት እንፈልጋለን ማለት በቃ ይሄን ያህል ወጣ እና እግዚአብሔር በስራ success እንዳረኩኝ ተሰማኝ ማለት ነው። እና ግን አንድ ጥያቄ ውስጤ ነበር። እሱም ጥያቄ ምንድን ነው? እናት ለምን የለኝም? ለምንድን ነው እናት የሌለኝ? ማለት ከዚህ ሁሉ በኋላ ከዛ ስራውን እየሰራሁኝ ከቤተሰብ ጋር እንደዚሁ መጋጨት ጀመርም ማለት ነው። እንዳልኳችሁ ብር መጣ፣ ራሴን መጠበቅ ጀመርኩኝ። የሚፈልጉትን ብር ሰጥና የተረፈው እንኳን እንድሰጣቸው ይጠብቁ ነበር። ግን ጫማ እንኳን መግዛት ስፈልግ አስፈቅጃቸው ነበር የምገዛው። እኔ በምሰራው ብር እነሱን አስፈቅጄ ነበረ የምገዛው። ቤት ውስጥ እንዳልኳችሁ እኔ ያደግኩት ደህና ቤተሰብ ስትሆን አእምሮ ውስጥ የምናስቀምጣቸው ነገሮች ስለነበሩ እኛ ቤት ውስጥ አስቤዛ ሲገዛ በቃ በፌስታል ሙሉ ነው። ይሄ ችርቻሮ ነገር አያውቁም። እና ደሞዝ ስቀበል እንደሱ አደርግ ነበር። እኔ በቃ ትልቅ ነገር ይዤ ሄጄ በሱ ሞልቼ አስቤዛ ገዛለሁ። ግን እሱን አስቤዛ በልቼው ወይ ጠጥቼው አላውቅም። ምክንያቱም ይቆለፍበት ነበረ። ምናልባት ስራ ቦታ ምሳ ብቻ ነበረ። ብዙውን ጊዜ ምሳ ብቻ በልቼ ነበር የምውለው። ምክንያቱም ቤት ስገባ እንድሰራ አይፈቀድልኝም። እኔ ነኝ የገዛሁት፣ ግን እንዳበስል አይፈቀድልኝም። አንዳንዴ ክፍት ያደረጉትና አንደኛውን እቃ ለምሳሌ ሁሉም እቃ ይኖርና ዘይቱ ይደበቃል። በቃ አልሰራም ማለት ነው። ወይ የሆነ ነገሩ ይነሳና ይሄድ ነበርና ስለዚህ አልሰራም፣ ቤት ውስጥ አልበላም ነበር። በቀን አንዴ ነበር የምበላ የነበረው ነው። በኋላ ላይ አንድ ቀን ማታ አምሽቼ ከስራ ገባሁኝ። ስራ በጣም እሰራ ነበር ማለት እንዳልኳችሁ church አልሄድም፣ የትም ስለማልሄድ እሁድም ስባል እሁድ ስራ ቦታ ነኝ። ቅዳሜ ሙሉ ቀን ከተባለ ቅዳሜ ሙሉ ቀን፣ ማንኛውም ቀን ምሽት ከተባለ እኔ አለሁ ማለት አይጠየቅም። ራሱ ሳምሬት አለች የለችም ተብሎ አይጠየቅም። በቃ እንደምኖር ይታወቅ ነበር እዛ ድርጅት። እና አምሽቼ ስወጣ አምሽጥቼ ወደ ቤት ስገባ ከዚህ በኋላ እዚህ ቤት እንዳትቆይ አንድ ወር ጊዜ ገደብ ተባልኩኝ ማለት ነው። እኔ በቤተሰብ ውስጥ ነው ያደግኩት። ብቻዬን ኖሬ አላቅም። ብቻ መኖር ራሱ ትርጉሙ አይገባኝም ነበር እና አንድ ወር ጊዜ የተሰጠኝ ማለት ነው። በአንድ ወር ውስጥ ምን እንኳን ማድረግ እንደነበረብኝ አላቅም። ምክንያቱም ብር አላስቀምጥም፣ ያገኘሁትን ብር ሰጣለሁኝ። ከዛ ላይ ነው ተነስቶ ጫማ ልግዛ ስል ጫማ እንድገዛ እንኳን ብር የሚሰጠኝ የነበረው እና ምንም ብር እጄ ላይ አልነበረም። የምጠብቀው የወር ደሞዝ ብቻ ነበር እና እንደ አጋጣሚ ሆኖ አንድ ወር ማለት ያው አንድ ወር ውስጥ አንድ ደሞዝ ይኖረኛል ማለት ነው። እና እግዚአብሔር ያለ ልክ ነው ከፍ ያደረገልኝ። እኔ እዛ ቤት ውስጥ ይላሉ ብዙዎችም እዛ መስሪያ ቤት ውስጥ እኛ 8 ዓመት ሰርተን ይኸው አንቺ ያልደረስሽበት እኛ ያልሰራነው ስራ የለም እንዳንቺ፣ አንቺ ከኛ በኋላ መጥተሽ የምታገኙ ብር ምናምን ብሎ ያፌዙብኝ፣ በጣም ያፌዙብኝ ነበር በድርጅት። በዚህ አጋጣሚ በጣም ገለልተኛ ነበርኩ። ምክንያቱም daddy እንደሚለው አንተ ብቻ የምትሰራ ከሆነ አንተ ገለልተኛ ነህ፣ ትጠላለህ በድርጅት ይላል። እና እነሱን ማስጠቁራቸው ነበር የሚመስለኝ አንዳንዴ። እኔ ጌታ አልፍጠን እንዴ ይሄ ነገር ይቅር እንዴ እስከምል ድረስ እደርስ ነበረ። ግን ደግሞ ካልተጋሁኝ ካልሮጥኩኝ ብር እንደማይመጣ ገባኝ። ጭራሽ ደግሞ አሁን ሌላ ኃላፊነት ውስጥ ልገባ ነው ማለት ነው። እና ጌታ ብቻ ረድቶኝ ቤት ተከራየሁኝ ማለት ነው። ቤት የተከራየሁበት ሰፈር ምንድን ነው? እዛው አካባቢ ነው፣ ግን ወንዝ ዳር ነበረ።
በእኛ ግቢ ውስጥ ደግሞ ወደ ሶስት ግቢዎች አሉ። እኛን ግቢ አልፈው ነው የሚያልፉት። በቃ በእኔ በር ነው የሚያልፉት የነበረው እና ቤት ተከራየሁኝ፣ መኖር ጀመርኩ ማለት ነው። እዛ ሰፈር ምን ይደረጋል? በጣም ሌባ አለ። ሌቦች እቃ ይሰርቁ ነበር እና ሌሊትም በቃ ማለት አንዳንዱ ፍራሽ የተኛበት ፍራሽ ተነስቶ አልጋ ልብሱን አንስቶ ምናምን ነው የሚሰርቁት። ማለት ሰረቁ ሲባል ይሄ ያለ እቃ ጥሬ እቃ፣ ሰፈሩ ዝቅተኛ ሰፈር ነው ማለት ትልቅ እቃ የለውም። ትንሿንም ነገር ነው የሚወስዱት። ምንም ነገር አይምሩ ሲሰርቁና ብዙ ጊዜ ጎረቤቶች ይላሉ እዛ ቤት። በዚህ አጋጣሚ ወደ 1 ዓመት ከ6 ወር ምናምን ኖሬበታለሁኝ እኔ። አንድ ቀንም እቃ ጠፍቶብኝ አያውቅም። አንድ ቀንም ተሰርቄ አላውቅም። እነሱ ብዙ ጊዜ ይሉኛል፣ ሌሊት ሌባ መጥቶ ነበር ይሉኛል። አረ እላቸዋለሁ፣ አዎ ይኸው ፍራሹን ወሰዱት ምናምን ብለው ይነግሩኝ ነበር። እና ቤት ስገባ እውነትም ብዙ ጊዜ ፍራሽ የላቸውም። በየወሩ በየ15 ቀኑ ፍራሽ፣ አንሶላ ምናምን ይሰረቃል። በቃ ተኝተውበት የነበረው ማለት ነው። እና አንድ ቀን ግን ያው መጀመሪያ ምንድን ነው እምነት ከመስማት አይደለም፣ መጀመሪያ ሰይጣን እንድሰማ ነበር ያደረገኝ ብዙ ነገሮች። ከዛ መፍራት ጀመርኩኝ፣ ሳላቀው ወደ ፍርሃት መግባት ጀመርኩኝ። እና አንድ ቀን ቤት መጣ ማለት ነው፣ ሌቦች መጡ። ቤቱ ቆርቆሮ በር ነው። ከስር ይታየኝ ነበረ፣ እግር ይታየኝ ነበር። ሶስት ሰዎች ቆመዋል ተደርድረው፣ ክፍት ነው፣ ቆርቆሮ ነው እና በር ሲታገሉ ይሰማኛል። ሳይ ሰዓቱ 7 ሰዓት ከምናምን ይላል እና ያ ድምፅ ተመልሶ መጣ። በቃ ልትሞቺ ነው፣ በቃ አለቀልሽ፣ ገቡ፣ ገደሉሽ። እዛው አካባቢ ደግሞ ከዛ በፊት እንዳልኳችሁ ሰይጣን መጀመሪያ አሰምቶ አሳምኖኛል። ከዛ በፊት የሞተች ልጅ እንደዚሁ ስትጮህ ማለት ሌባ ገብቶባት ለመዳን ስትጮህ በድንጋይ ገለዋት ወጥተዋሉ እና እንዳልጮህ እንደዛ ያኛው ህይወት እኔ ላይ ሊመጣ ሆነ። ከዛ አንሶላዬን ተሸፍኜ ማልቀስ ጀመርኩኝ ማለት ነው። እና በዛን አጋጣሚ እህቴ ከውጭ የላከችው ብዙ እቃ ነበር እኔ ቤት፣ ለቤተሰብ የሚላክ እቃ በጣም ውድ ውድ የሆኑ ነገሮች ነበሩ ቤት ውስጥ፣ ለሰፈሩ ውድ ማለት ነው፣ ለሌላ ሰው አይደለም፣ ለሰፈሩ ውድ የነበረ እቃ ነበር እዛ ውስጥና ገቡ፣ ከፈቱት፣ ገቡ። እየገቡ እያለ ግን አንድ ድምፅ መጣልኝ። ያቺ ድምፅ እግዚአብሔር የተናገረኝ ያቺ መልካም ድምፅ መጣች ማለት ነው። በድጋሚ እግዚአብሔር ምን ውስጥም ብትሆኝ አወጣሻለሁ የሚለው ያ ድምፅ፣ አልተውሽም ከቶ አልጥልሽም የምትለው ያቺ ቃል ድጋሚ መጣች። የባለፈው ያለፍኩት ነገር ለዛሬ ምስክርነት ሆነኝ ማለት ነው። ያ ያለፍኩት መንገድ ላይ ያለፍኩት ነገር ዛሬም እግዚአብሔር እንደሚያሳልፈኝ እቺ ቀንም እንደምታልፍ ማመን ጀመርኩኝ። ግን ደግሞ መፍራት ጀመርኩ። ምክንያቱም የሰው ንብረት አለ እዛ ቤት ውስጥ። እኔ ረዥም ዓመት ብሰራ ማልገዛው እቃ እዛ ውስጥ ነበረ እና ተነሳሁኝ እንደዚህ ፈቀቅ ብዬ የሆነ ነገር ሲይዘኝ ታወቀኝ፣ መንቀሳቀስ አቃተኝ። ማለት በጣም አስታውሰዋለሁ ያ moment መቼም አልረሳውም። ማለት ከዚህ በኋላ ራሱ መንቀሳቀስ እችላለሁ አልችልም ብሎ አይምሮዬ ማሰብ ጀመረ ማለት ነው። መጮህ ፈለግኩኝ፣ ድምፄ ዝግ ሆነ። ብቻ ግን እንባዬ ይፈስ ነበር እንደዛው ትራስ ላይ እንደተኛው አንሶላ እንደተሸፈንኩና ልክ በሩን ከፍተው መብራት አበሩ ማለት ነው። አብርተው ገቡ። ሶስት ናቸው፣ ጥቁር ነገር ለብሰዋሉ። ያው ሌባ የታወቀ ምስል ነው ያለው። ገቡ ማለት ነው። ገብቶ አንደኛው ቀደም ቀደም ብሎ ወደ እኔ በጣም መጠጋት ጀመረ። ከዛ አንደኛው ጃኬቱን ሳብ አደረገውና በእናት እንዳልኳቸው እቃው በሙሉ ውጭ ላይ ነው፣ አልደበቅኩትም እንኳን ገና ገዝቼ ቤት ማስገባቴ ስለነበር ፊት ለፊት መሬት ላይ ቁም ሳጥን ላይ ምናምን ቁጭ ቁጭ ያሉ ናቸው እቃዎቹ። ሳብ አደረገውና በእናት ይሄ ቤት ይጨንቃል እንውጣ ብሎ፣ እግዚአብሔር ምስክሬ ነው የምላችሁ፣ መብራት አጥፍተውልኝ በር ዘግተውልኝ ነው የወጡት። ማለት እንዴ አልገባኝም ራሱ የሆነው ነገር ራሱ ወላ ከዛ ልክ እነሱ ወጥተው ደረጃ ነገር አለው ቤቱና ድምድም አድርጎ ሲወርዱ እጄ እግሬ አፌ ተላቀቀ ማለት ነው። አልጮኩም ማለት እግዚአብሔርን ያመሰገንኩ ተነስቼ አለቀስኩኝ። ማለት እግዚአብሔር ምን ሆኖ ነው እንደዚህ የሚከታተለኝ ማለት ጀመርኩ። ማለት እግዚአብሔር ለምንድን ነው የሚጠብቀኝ? ለምንድን ነው እንደዚህ የሚሳሳልኝ ማለት ጀመርኩኝ። ማለት it's not እኮ ቀልድ አይደለም። ሌባ በር ዘግቶ ሲወጣ ያው የሚወሰድ እቃ እያለ ማለት ነው። ፍራሽ የሚወስድ ሌባ ደህና እቃ አይቶ ሲወጣ ጨነቀኝ ብሎ ሲወጣ ማለት ነው። እና መብራት አጥፍተው በሰላም በቃ በር ዘግተውልኝ ወጡና ጌታ በጣም ምህረቱ ለእኔ ብዙ ነው። እግዚአብሔር እረኛዬ ነው ስል ዳዲ አንድ ነገር ሲናገር ሰማሁት። ዘማሪ ወጣና እረኛዬን በጣም በቃ በሚገርም ሁኔታ አመለኩ፣ ሰዎች አጨበጨቡ፣ ዘለሉ አለ። ከዛ ሽማግሌው መጣ ደግሞ አለ፣ እንጨት እንትን እያለ ደረጃውን ወጥቶ እሱ መዝሙሩን እኔ ደግሞ እረኛውን አውቀዋለሁ አለ። እንዳለው እኔ እረኛውን አውቅ ነበር ማለት real እግዚአብሔር የሚነካ ነበር ለእኔ። እኔ ወደ እሱ መሄድ አቃተኝ እንጂ እሱ የሚነካ አምላክ ነበር ለእኔ። የሚያሳየኝ ነገር ሁሉ የሚነካ ነበረ እና በዛ ሁሉ ግን አመስጋኝ አልነበርኩም። ማለት በቃኝ የምል ሰው አልነበርኩም። እግዚአብሔር እንዳልኳችሁ ይሄ ሁሉ ሲደረግ ማለት ስትሰሙት እንኳን እኮ እንዲህ ሁሉ አድርጎላት ይባላል። ግን እኔ ጥያቄ ነበረብኝ። እንዴ እግዚአብሔር ለምንድን ነው እናቴ የሌለኝ? ለእኔ በቃ ትልቁ ህመሜ እንደ ቁስል የሚሰማኝ የነበረው የእናቴና እንደገና ደግሞ ቤተሰቦቼ፣ ለእኔ ቤተሰብ የምላቸው ሰዎች። በዚህ አጋጣሚ የዛኔ ቤት ተከራይቼ 1 ዓመት ከ6 ወር ስኖር አንድ ቤተሰብ መጥቶ አልጠየቀኝም። አንድ ቤተሰብ መጥቶ ቤቴን አላየውም። እንዴት እንደሆንኩ እንኳን አያውቁም። ማለት እግዚአብሔር ባይረዳ ኖሮ ይላል daddy ከቤተሰብ አልበም ፎቶ ውስጥ ትወጣ ነበረ ይላል። ልክ እንደሱ ነበር እኮ እኔ ከቤተሰብ ውስጥ ወጥቼ ነበር ማለት literally ረስተውኝ ነበር። እና አንድ ቀን ግን አባቴ ጋር ደወልኩኝ ማለት ነው። አባቴ ጋር ስደውል ጮክ ብሎ አንቺ ግን በህይወት አለሽ አለኝ ማለት ነው። ለእኔ በጣም ከባድ ህመም ነበረ። ማለት እንዴት ይህን ያህል ሰው ይሄዳል? አይደለም እኮ የወለደኝ እንዲሁ naturally የሚያቀኝ ሰው እንኳን እኮ ሊሳሳልኝ የሚገባ ጊዜ ነበረ እና ለእኔ challenging time ነበረ። ብዙ ነገሮች success ቢሆኑ ግን challenge በጣም ነበረብኝ። የእግዚአብሔርም ቃል በሙላት ስላልነበረብኝ ሁሉም ነገር ይጥለኝ ነበር። እኔ ሁሉም ነገር ያደናቅፈኝ ነበረና
ላፍታ አለፍ ብዬ አሰብክ የኋላዬ፣ አቤት ቸርነት ከስንቱ ታደገኝ ስወጣና ስወርድ ስወድቅ ስነሳ ስንት ምሕረት አየው ከቶ ማይረሳ ያንተ መልካም።
አስታውሳለሁ እኔ የገባው አካባቢ አንድ ህፃን ልጅ፣ የ7 ዓመት ህፃን ልጅ አራት አምስት ወንዶች ሆኖ ደፈሯት የሚባልበት ሰፈር ነበር። ወደ እነሱ እየቀረብኩኝ አንድ ድምፅ ጆሮዬ ላይ ይመጣ ነበር። ወደ ሞት አንድ እርምጃ እየተራመድሽ ነው ይለኝ ነበር። ህይወቴ እንደሚበላሽ ይነግረኝ ነበር። ብዙ ነገር ሰማ ነበረ። ሴት እንደሆንኩም ያስረዳኝ ነበረ። ጆሮዬ ላይ በጣም ጮክ ያለ ድምፅ ነበር የሚሰማኝ። ዛሬ በቃ the last የመጨረሻ ቀንሽ ነው ምትዋለሽ አይነት ነገር ይሰማኝ ነበር ውስጤ። አሁን የጌታን ትቼዋለሁ ማለት ረስቼው እራሱ ነበር። ከኛ የባሰች ስለሆነች ነው በዚህ ሰዓት የምትሄደው እንጂ በፍጹም እቺ ደፋር ነች ምናምን ብለው እዛ ድርጅት ውስጥ የሚሰራ ኃላፊ እየሮጠ መጣ ማለት ነው። እንዲህ 900 ሰርታለች፣ እኛ ራሱ target ኣችን 1000 ነው፣ 100 ነው የሚቀረው፣ 100 የትናንትና የተረፋለት ወደ ቤት ትሂድ ተብሎ ይታወቃል። ማለት ስራ ጠፍቶ እጄን አየዋለሁ ማለት ጌታው አንተ ይዘኸኝ ነው፣ አንተ እየሰራ ነው፣ እኔ እየሰራው ነው እላለሁ። ራሴን እጠይቅ ነበር። ምክንያቱም እኔ አቅሜን አውቃለሁ። እኛ 8 ዓመት ሰርተን ይኸው አንቺ ያልደረስሽበት እኛ ያልሰራነው ስራ የለም እንዳንቺ፣ አንቺ ከኛ ኋላ መተሽ የምታገኙ ብር ምናምን ብሎ ያፌዙብኝ፣ በጣም ያፌዙብኝ ነበር። ደውላ አልመጣም ብር የለኝም እንኳን ስላት እሺ ልምጣና ይዤሽ ልሂድ ትለኝ ነበርና ምንድን ነው ከኔ የምትፈልገው? ሰዎች ለየት ያለ ፍቅር ካሳዩኝ እደነግጣለሁ። ምክንያቱም የእናቴ ልጆች ያላረጉትን አባቴ ያላረገውን እንዴት ከባዳ ጠብቃለሁ? እና በጣም ነበር የምፈራው። Everyday ጥቅስ ትልክልኛለች፣ አልመልስላትም። አንዳንዴ ስልኬ እየጠራም ዘግቼ አቀመጥ ነበር። እጁን ዘርግቶ እግዚአብሔር ጥዬው አልፌ አውቃለሁ። እግዚአብሔርን ትቼው ነበር፣ እኔ እግዚአብሔር የለም ብዬ ነበርና እግዚአብሔር ምንም ነገር ውስጥ ብትሆኝ አብሬሽ ገባለሁ፣ አሁን ያለው ቆሻሻ ነገር ውስጥ እንኳን ሊያወጣኝ ይመጣል ማለት ነው ማለት ጀመርኩኝ። እግዚአብሔር መልካም ነገር ነው ያደረገልኝ ማለት አሁን ላይ ሳስበው እግዚአብሔር ሲያሳድገኝ ያለ አንዳች ጠባሳ ነበር ያሳደገኝ። ልክ እንደ አባት ማለት ነው። የጎደለኝን እየሞላ እናት ስፈልግ እናት ይሆን ነበር እግዚአብሔር።
ያንተ መልካምነት